አርዕስተ ዜና። የሶማሊ ፕሬዝዳንት የሶማሊላንድን ዳግም እውቅና ለማስቆም በመጨረሻው ደቂቃ ከሽፏል። ኢትዮጵያ ሶስት ዋና ዋና ተላላፊ በሽታዎችን ለመከላከል በጀመረችው የ623.6 ሚሊዮን ዶላር ድጋፍ ስምምነት ተፈራርማለች። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችን ቆዩ። የሶማሊው ፕሬዝዳንት የሶማሊላንድ ዳግም እውቅና ለማስቆም በመጨረሻው ደቂቃ ኢትዮጵያን እንዲያቀርቡ የጠየቁትን ሾልኮ አወጡ። ፕሬዚዳንት ሐሰን ሞሐመድ ኢትዮጵያ ለሶማሊላንድ ዳግም እውቅና እስካልሰጠች ድረስ በሶማሊላንድ የሚገኘውን የባህር ኃይል ሰፈር በግል እንደሚፈርም ለኢትዮጵያ ለቀረበለት ጥያቄ ገልጿል። ይህ ቅናሽ ባለፈው ሳምንት በኳታር በኩል ለኢትዮጵያ የቀረበ ሲሆን ከሞቃዲሾ ያለው ተስፋ መቁረጥ አጉልቶ ያሳያል። ኢትዮጵያ ሶማሊላንድ ሉዓላዊት ሀገር መሆኗንና ሶማሊያ በሶማሊላንድ የባህር ኃይል ጦር ሰፈርም ሆነ በማንኛውም ስምምነት የማጽደቅ ስልጣን ስለሌላት የሶማሊያ ጥረት ከሽፏል። በሱዳንና የተባበሩት አረብ ኤምሬትስ ተወካዮች መካከል በጸጥታው ምክር ቤት ፊት የተነሱ ክርክሮችና አለመግባባቶች የሱዳን አምባሳደር የተባበሩት አረብ ኤምሬትስ የፈጣን ድጋፍ ሰጪ ኃይሎችን ትደግፋለች ሲሉ ከሷል። እንዲሁም የኤምሬትስ አምባሳደር ውንጀላውን አስቂኝ ሲሉ ገልጸውታል። ኢትዮጵያ ሶስት ዋና ዋና ተላላፊ በሽታዎችን ለመከላከል በጀመረችው የ623.6 ሚሊዮን ዶላር ድጋፍ ስምምነት ትናንት ተፈራርማለች። በፊርማው ላይ የጤና ጥበቃ ሚኒስቴርና ግሎባል ፈንድ ተሳትፏል። ግሎባል ፈንድ አብዛኛውን የገንዘብ ድጋፍ የሚያቀርበው 440.4 ሚሊዮን ዶላር በተለይ የሳምባ ነቀርሳ፣ HIV ኤድስንና ወባን ለመታደግ ተብሎ የተሰየመ ነው። ከግሎባል ፈንድ የተገኘው አጠቃላይ ቁርጠኝነት ወደ 623.6 ሚሊዮን ዶላር በማድረስ ተጨማሪ 183.2 ዶላር የተመደበው ከምድብ በላይ ቅድሚያ ተሰጥቶታል። ኢትዮጵያ መንግስት በሚቀጥሉት 3 ዓመታት ውስጥ 451 ሚሊዮን ዶላር መዋጮ በማድረግ ጅምር ፋይናንስ ያደርጋል። በስነ ስርዓቱ ላይ የጤና ጥበቃ ሚኒስተር መቅደስ ዳባ ማህበረሰብ መሰረት እያደረገ አዳዲስ አቀራረቦች አጉልተው አሳይቷል። አሁን ያለውን የጤና ኤክስቴንሽን መርሃ ግብር ስኬት እንደ አብነት ጠቁማ የዲጂታል ጤና ጥበቃ፣ የዲጂታል ጤና ጣልቃ ገብነት እድሎች ላይ ያለውን ተስፋ ገልጻለች። መቅደስ ቲቢን በመዋጋት ረገድ ሀገሪቱ እያስመዘገበች ያለችውን እድገት አጽንኦት ሰጥታለች። ይህም በየዓመቱ በአማካይ ከ8 እስከ 9% የስርጭት ቅነሳን እንዳሳየ ጠቅሷል። በተባበሩት መንግስታት ድርጅት አምባሳደር አልሱዳን የጸጥታው ምክር ቤት ጦርነት እንዲቆም ሱዳን ሀገራትንና የነጻነት እንቅስቃሴዎችን ስትደግፍ የተባበሩት መንግስታት ድርጅት የተባበሩት የጸጥታው ምክር ቤት በድፍረት ማውገዝ ይኖርበታል። ኤምሬትስ በታሪክም ሆነ በዓለም ካርታ አልተጠቀሰም። ክፋቱን አውቀናል። ክብሩን፣ ህዳሴውንና ዘመናዊ ቅርሱንም በክንዶቻችንና በአእምሯዊ ብቃታችን ያጸናነው እኛው ነን ሲሉም ተደምጧል። የዩኤስ መከላከያ ባለስልጣናት እንዳሉት አይኤስ በሶማሌ ብሔራዊ ጦር የተማረከውን ግዛት ከ6 ወር ባነሰ ጊዜ ውስጥ ላለፉት 2 ዓመታት ሙሉ በሙሉ በቁጥጥር ስር ውሏል። እንደ አውሮፓውያን አቆጣጠር በታህሳስ 2024 የኤዩ የሰላም አስከባሪ ኃይል ለመልቀቅ በተዘጋጀው ዓላማ ይህ ሌላ የአፍጋኒስታን ታሊባን ስልጣን መያዙን ያሳያል። ይህ ቀጠናዊውን እንቅስቃሴ በረዥም ተኩስ በመቀየር ዩናይትድ ስቴትስ አማራጮቿን እንድታስብበት ጊዜ በመስጠት የቀጠናውን አለመረጋጋት ለመፍታት የሶማሊላንድ ሪፐብሊክ እውቅና ለመስጠት እንደሚፈልጉ ይናገራሉ። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ከፊል አውቶማቲክ ጠመንጃዎች እንደ መትረየስ አከታትለው ጥይት እንዲተኩሱ የሚገጠሙ ማቀባበያ ቃታ ጥቅም ላይ እንዳይውል የከለከለው እገዳ ባለፈው ሳምንት ቀልብሶታል። የአሜሪካ ድምጽ ስካት ስተርስ ባጠናቀረው ዘገባ እንዳመለከተው የጠቅላይ ፍርድ ቤት ውሳኔ የመሳሪያና የመሳሪያ ባለቤትነት ጉዳይ በመጪው ፕሬዝዳንታዊ ምርጫ አብይ ጉዳይ ሆኖ እንዲቀጥል ጋር። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።